السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية من هذه الرسالة للإمام الفقيه المحدث الشيخ عبد العزيز بن باز رحمه الله تعالى الذي سماها العقيدة الصحيحة وما يضادها ونواقض الإسلام. ከዚች ሪሳላ ጋር ተያይዞ ያለውን ርዕሶች የተወሰኑ አይተን ነበረ። የሼኽ ኢብኑ ባዝ አልዐቂዳ الصحيحة وما يضادها የሚለውን ማለት ነው። በክፍል አንድ ላይ ስለሳቸው ታሪክ አይተን ነበር ያለፍነው። በሁለተኛው ክፍላችን ደግሞ የኪታቡ መግቢያ ለኪታቡ የተለያየ ርዕስን በመስጠት ነበርና በመቀጠልም ደግሞ ኪታቡ ሙቀዲማ ላይ ያለው أركان الإيمان الستة ምን እንደሆኑና ለነሱ ደግሞ ማስረጃ ከቁርአንና ከሐዲስን በማምጣት ነበር ያሳለፍነው። ክፍል 3 ላይ ደግሞ በአላህ ማመን የሚለው የምታስታውሱ ከሆነ በአላህ ማመን የሚለው በውስጡ ብዙ ነገር አለው ብለን ነበር። ክፍል 2 ላይ እንዳየነው ማለት ነው። ከዛ ውስጥ አንደኛው الإيمان بأن الله هو الإله الحق المستحق للعبادة የሚለውን ነበር ክፍል 3 ላይ ያየነው። ለዛ የተለያየ ማስረጃዎችን ከቁርአንና ከሐዲስ አምተን ያለፍነው ማለት ነው። በዛሬ ክፍል 4 ላይ ከዛው ተያይዞ ያለው በአላህ Subhanahu Wa Ta'ala ማመን ከሚለው ጋር የተያያዘውን አንደኛው ርዕስ እናያለን በአላህ ፍቃድ። ያ ምንድነው? በአላህ ማመን ውስጥ ከሚገባው ሌላኛው الإيمان بجميع ما أوجبه على عباده وفرضه عليهم من أركان الإسلام الخمسة الظاهرة، وهي شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج البيت الحرام لمن استطاع إليه سبيلا. نيال شيخ ومن الإيمان بالله أيضا እንደዛ ደግሞ በአላህ ማመን ውስጥ ከሚገባው አንደኛው የሆነው በአላህ ማመን ሲባል አንደኛው ከዛ ውስጥ ከሚቆጠረው አልኢማኑ ማመን ነው። ይሄ ሁለተኛው ነጥብ ያዙበት። አንደኛው በአላህ ማመን የሚለው አንደኛው እሱ አምልኮት የሚገባ መሆኑን ነው። የመጀመሪያ ክፍል 3 ላይ ነው። ይሄ ደግሞ ሁለት ቁጥር ጻፉበት። በአላህ ማመን ምንድነው ከተባለ በዚህ ኪታብ የተጠቀሰ አንደኛው በአላህ ማመን ውስጥ الذي هو المستحق للعبادة ክፍል 3 ላይ የጠየቁት ጥያቄ ነበር። ምን ነበር ያልኩት? ክፍል 3 ስለምን ነበር ያወራው ትልቁ ነጥብ ቢስል ሁሉም ያሉ በብዛት ኢላ መን ረሒመ ረቢ በብዛት መልሳቸው የነበረው ምንድነው? በአላህ ማመን። ይሄ አይደለም። በአላህ ማመንማ እንደሆነ ሁሉም በአላህ ማመን ነው። ግን በአላህ ማመን ሆኖ የትኛውን ቢልአኸስ የተፈለገበት ከተባለ አምልኮት የሚገባው እሱ ብቻ መሆኑን ይሄ እንዲዘረዘር ነው የፈለኩት እኔ። ይሄ እንዲጠቀስ ነው የፈለኩት እኔ። አደራ ኢዘን ይሄ ሁለተኛው ነጥብ ነው። الإيمان بالله በአላህ ማመን ከሚሉ የሚገባው الإيمان ማመን ነው بجميع በሁሉም ما أوجبه على عباده አላህ Subhanahu Wa Ta'ala ግዴታ ያደረገው ነገር على عباده በሱ ፍጡራኖች ላይ ማለት ነው። وفرضه عليهم በእነሱ ላይም ግዴታ ያደረገው ነገር ምን من أركان الإسلام الخمسة አምስቱ የእስልምና አርካኖች መሰረቶች ማለት ነው። አምስቱ የእስልምና መሰረቶች ማለት ነው። الظاهرة በግልጽ የሚታዩ ማለት ነው። እዚህ ጋር الظاهرة የተባለው ለምንድን ነው? ከአርካን الإيمان ለመለየት ሲፈልገው ነው። أركان الإيمان እነሱ በብዛት በውስጥ የሚሆኑ ሰውየው የሚያምንበት የሚይዘው ነገር ነው። አማ أركان الإسلام በብዛት ዛሂር ነው። ሰላት በዛሂር ይታያል፣ ሲጾም በዛሂር ይታያል፣ ሐጅ እንደዛው፣ ዘካም እንደዛው ማለት ነው። الظاهر የተባለበት ለዛ ነው። ወህየ እሷ የእስልምና መሰረቶች እነዚህ አምስቱ ሸሃደተ ላ ኢላሃ ኢላላህ መመስከር ነው። በውስጥ አምኖ በምላሱ ተናግሮ በተግባር ማሳየት። አላ ኢላሃ ኢላላህ በእውነት የሚመለክ ነገር የለም አላህ እንጂ ማለት ነው። ላ ኢላሃ የሚል ነፊ ነው። ነፍዩ ጀሚዕ ማ ዩዕበዱ ሚን ዱንላህ ሁሉም ነገር በቃ ሰው የሚባል፣ ሼኽ የሚባል፣ አውሊያ የሚባል ምንም የሚመለክ ነገር የለም ኢላላህ፣ አላህ እንጂ በእውነት። ኢዘን የላ ኢላሃ ኢለላህ ማዕና ብዙ ሰዎች ይሳሳታሉ። በተለይ ዳዕዋ ላይ እንታያለን የሚሉ አንዳንድ ጀማዓዎች ማለት ነው። እንደ ጀማዓት ተብሊግ የሚባሉት ሀዳና አላህ ወሀዳሁም፣ እነሱ ሐታ ማዕና ላ ኢላሃ ኢለላህ ራሱ አያውቁትም። ለዛ ሙሐመድ ብኑ አብዱልወሃብ ረሒመሁላሁ ተዓላ ብዙ ኪታቡ ላይ ስለዚህ ጉዳይ ላይ ትኩረት አድርጎ ነው የሚናገረው። በተለይ ከሽፍ ሹብሃት ላይ ወከዛሊከ ኪታቡ ተውሂድ ላይ ይህን ጉዳይ ላይ ትኩረት አድርጎበት ነው የሚያወራው። የሚገርም ነገር ይላል፣ ሚን ዐጀብ አልዑጃብ እያሉ የሚናገሩት በጣም የሚገርም የሚደንቅ ነገር፣ እነዛ በረሱል ጊዜ የነበሩት ሙሽሪኮች የላ ኢላሃ ኢለላህን ማዕናን በትክክል ያውቁ ነበር ይላል። አሁን ግን እስላም ነኝ ብሎ ሙስሊም ነኝ ብሎ ራሱ የሚጠራ ሰው ላ ኢላሃ ኢለላህ ማዕናውን ራሱ አያውቅም ይላል። ይሄ ፊዕለን ትክክል ነው። አሁን ጀማዓት ተብሊግ ያሉት ማዕና ላ ኢላሃ ኢለላህ ምንድን ነው ብለህ ብትጠይቃቸው ምን ይላሉ? ላ ኻሊቀ ወላ ራዚቅ፣ ማዕናው ማለት እኛን የሚመግበን እሱ ነው፣ ሲሳይን የሚሰጠን እሱ ነው፣ ምግብ የሚሰጠን እሱ ነው፣ ምድርን የፈጠረው እሱ ነው። ይሄን ብቻ ይሄ ነው። ላ ይሄ አይደለም ማዕና ላይ የተፈለገበት ይሄ አይደለም። أي لا معبود بحق إلا الله፣ በእውነት የሚመለክ ጌታ አላህ ስብሓነሁ ወተዓላ እንጂ የለም ብሎ ማመን ነው። ይሄ ነው የላ ኢላሃ ኢለላህ ማዕና። እነዛ ሙሽሪኮች ይሄ ማዕና ስላወቁ ምን ነበር የሚሉት? ይሄ ላ ኢላሃ ኢለላህ ካሉ፣ ይሄን ነገር ከተናገሩ ምን ነው የሚያስይዘው? እነሱ የሚያመልኩትን ነገር ሁሉ ይተውና ለአንድ አምላክ ብቻ እንዲገዙ ነው። ለዛም የሚሉ ነበረ أجعل الآلهة إلها واحدا إن هذا لشيء عجاب ይሉ ነበር። እኛ 360 ጣዖትን እያመለክን ምንም ያልጠቀመን፣ እሱ ደግሞ አንድ አምላክን ብቻ ተገዙ ይላል። ይሄማ በጣም የሚገርምና የሚደንቅ ነገር ነው ይላል። የሚደንቅ ነገር ነው ይሉ ነበር። የማዕና ላ ኢላሃ ኢለላህ ያውቁን أي لا معبود بحق ያውቁታል። ኢዘን የተፈለገበት ሸሃዳ ይሄ ነው። ላ ኢላሃ ኢለላህ ይሄ لا معبود بحق إلا الله وأن محمدا رسول الله፣ ሙሐመድ ደግሞ የእሱ መልእክተኛ የአላህ ሱብሓነሁ ወተዓላ መልእክተኛ መሆኑን ማመን ነው። ይሄ ሸሃዳ ሁለቱ አንድ ላይ አንድ ተብሎ የሚቆጠረው። ሁለተኛ ኢቃሙ ሰላት፣ ሰላትን ማቆም ነው። ኢቃሙ ሰላትና ሰላትን ማቆምና ሰላትን መስገድ ልዩነት አለው። ኢቃሙ ሰላት ከተባለ ከመጀመሪያው ከመስፈርቶቹ ከጠሃራ፣ ከዶረቱል ሚያህ ሽንት ቤትን ከመግባት ከመሳሰሉት ነገር ሁሉ ተያይዞ ስለሚመጣ ነው። ሰላትን አቁሞ መስገድ ኢንሻአላህ ስለ ሰላት አላህ ካለ ሌላ ቦታ ላይ ሰፋ አድርገን እናየዋለን። ወኢታኡ ዘካት፣ ዘካን መስጠት፣ ይሄም ደግሞ ግዴታ የሚሆነው በአመት ዞሮ የሚመጣ ከሆነና ወከዛሊከ ኒሳቡ ከደረሰ ነው ዋጅብ የሚሆንበት ልክ ከደረሰ ነው። በዚህ ጉዳይ ላይ ሙሐደራ አዘጋጅተናል። በረመዳን ላይ የተለቀቀ ሙሐደራ አለ ስለ ዘካ የሚያወራ፣ እሱን ካገኛችሁ አዳምጡት። ወሶም ረመዳን፣ ረመዳንን መጾም፣ ይሄም በአመት አንድ ወር የሚጾመው አሁን ከአንድ ወር በፊት ያለፈው ረመዳን ማለት ነው። በዚህ ጉዳይ ላይም ደግሞ ራሱን የቻለ ትምህርት አስተምረናል። አዳው መሺ ለሰላት፣ ኪታቡ ሲያም ወደ 15 ደርስ ተቅሪበን ስለ ረመዳን ተያይዞ ያሉትን አህካሞች ሁሉ ዝርዝር አድርገን በዛ ኪታብ ላይ ጠቅሰናል። አልሐምዱሊላህ እሱንም ካገኛችሁ ተመልሳችሁ አዳምጡት። ወሐጅ በይት ላህ አልሐራም፣ የአላህ ስብሓነሁ ወተዓላ ቤትን ሐጅ ማድረግን ሊመን ኢስተጣዕ ኢለይሂ ሰቢላ፣ ያን ማድረግን የሚችል ማለት ነው። وغير ذلك من الفرائض الذي جاء بها شرع المطهر፣ ሌሎችም ደግሞ አላህ ግዴታ ያደረገው ሌሎች ነገሮችም እነዛ الذي جاء بها شرع ሸሪዓ ይዞ ይመጣል ሙጠህር ጥርት ያለው በእነዚህ ነገሮችን ማመን አለብን ማለት ነው። ኢላም በእነዚህ أركان الإيمان ሌሎችም ደግሞ አላህ ግዴታ ያደረገው በእነሱ ነገር ማመን ነው ማለት ነው። ይሄም الإيمان بالله ከሚስር የሚገባው ነው። ከዛ ምን አለ ሼኹ? وأهم هذه الأركان وأعظمها شهادة لا إله إلا الله وأن محمدا رسول الله። ከነዚህ أركان الإسلام ከአምስቱ أهم በጣም አንገብጋቢ የሆነው በጣም አስፈላጊ የሆነው በጣም ትኩረት መስጠት ያለብን ማለት ነው። أعظمها በጣም አንገብጋቢ وأعظمها ትልቋ شهادة لا إله إلا الله وأن محمدا رسول الله መመስከር ነው፣ ማመን ነው። በእውነት የሚመለክ ጌታ አላህ እንጂ ሌላ የለም ብሎ وأن محمدا رسول الله ሙሐመድ ደግሞ የአላህ ስብሓነሁ ወተዓላ መልእክተኛ መሆኑን ማመን ነው። እነዚህ በጣም አንገብጋቢና አስፈላጊ የሆኑት ናቸው ማለት ነው። አስፈላጊ የሆኑት ናቸው ማለት ነው። ምን አለ በመቀጠል ፈሸሃደቱ አን ላ ኢላሃ ኢለላህ ሸሃደት መመስከር ሲባል ላ ኢላሃ ኢለላህ ሲሉ ተቅተዲ በውስጧ ትይዛለች፣ ግዴታን ታደርጋለች፣ ታመጣለች። ኢኽላሱ ልዒባደቲ ሊላህ አምልኮትን ለአላህ ስብሓነሁ ወተዓላ መነጠል እንዳለብን ታመጣለች። ያኒ ግዴታ የምታደርገው ሰውየው ላ ኢላሃ ኢለላህ ካለ ግዴታ አምልኮት ለአላህ ስብሓነሁ ወተዓላ ብቻ መስጠት አለበት እንጂ ለምሳሌ ማታ ሌሊትን ላ ኢላሃ ኢለላህ ላ ኢላሃ ኢለላህ እያለ እያደረ ጠዋት ሲወጣ አከሌ ሼክ የሚል ከሆነ እቺ ላ ኢላሃ ኢለላህ አልጠቀመችውም። فشهادة أن لا إله إلا الله تقتضي إخلاص العبادة لله وحده ونفيها عما سواه። እንደዛ ደግሞ ማጥራት ከሱ ውጭ ያሉት ነገሮችን ሁሉ ማለት ነው፣ ማስወገድና ማጥራት። وهذا هو المعنى لا إله إلا الله። ይሄ ነው የማዕና لا إله إلا الله። የማዕና لا إله إلا الله ትርጉሙ ይሄ ነው። ምንን ለአላህ Subhanahu Wa Ta'ala ዒባዳ መነጠልና ከአላህ ውጭ ያሉ ነገሮች ሁሉ መተው መራቅ። ይሄ ደግሞ ሁለቱ የላ ኢላሃ ኢለላህ አርካን ይባላሉ። ሁለቱ የላ ኢላሃ ኢለላህ አርካን። ላ ኢላሃ ኢለላህ ራሱ ተመልሶ አርካን አለው፣ መሰረቶች አለው፣ ሽሩጥ አለው፣ መስፈርቶች አለው። እነዚህ ነዋቂድ አለ፣ እሱ የሚያፈርሱ ነገሮች አሉ። ስለ ነዋቂድ በኋላ እናየዋለን። ኢዘን ይሄ ላ ኢላሃ ኢለላህ የመጀመሪያው ላ ኢላሃ ኢለላህ የእሷ አርካኗ መሰረቶቿ ምሮ ከተባ ሁለት ናቸው። አንደኛው አነፍ፣ ሁለተኛው ደግሞ አልኢስባት ይባላል። ነፍ የሚባለው ማጥራት ማስወገድ፣ በእውነት የሚመለክ ነገር እንዳሌለ ኢላላህ አላህ እንጂ፣ ይሄ ነፍ ወኢስባት ይባላል። አማ መስፈርቶቿ ይሄ በኋላ ትንሽ ከሄደን በኋላ እናየዋለን። ተቅሪበን እሱ ወደ ሰባት ነው፣ ሰባት ነው። አንዳንድ ዑለሞች ደግሞ ስምንትም ያደርጉታል። ራሱ ሼኹ ሼኽ ኢብኑ ባዝ ረሂመሁላህ ተዓላ الدروس المهمة لعامة الأمة የሚለው ኪታባቸው ላይ ስለዚህ ጉዳይ ላይ ተኛው ትምህርት ላይ ይሄ ነገር ይጠቅሳሉ። ላ ኢላሃ ኢለላህ ምን እንደሆነ ማለት ነው። ከዛ وهذا هو المعنى لا إله إلا الله። ይሄ ነው የላ ኢላሃ ኢለላህ ማዕና ምንድነው እሱ? فإن معناه የሷ ማዕና የሷ ትርጉም لا معبود بحق إلا الله በእውነት የሚመለክ ጌታ አላህ እንጂ የለም ማለት ነው የሚያስይዘው። فكل ما عبد من دون الله ሁሉም ከአላህ ውጪ የተመለከ ነገር من بشر ሰውም ራሱ ቢሆን أو ملك መላኢካም ራሱ ቢሆን أو جني ጅኒም ራሱ ቢሆን أو غير ذلك ከዚህ ውጭ ያለውም ራሱ كله ሁሉም معبود بالباطل ይሄ በውሸት ሁሉ የሚመለክ ነገር ነው። አገራችን ላይ እንመለስ። ጄላን የሚያመልከው ሰውም ካለ፣ ቃጥባሪ የሚያመልክ ሰውም ካለ፣ ሼክ ሁሴን የሚያመልክም ከሆነ፣ የጎንደርም የሚያመልከውም ከሆነ ይሄ ሁሉ ባጢል ነው። ይሄ ሁሉ ሽርክ ነው፣ ባጢል ነው። فكل معبود بالباطل أو غير ذلك فكل ሁሉም ከዚህ ውጭም ያለው معبود بالباطل ይሄ በውሸት የሚመለክ ነገር ነው። ለዛ ነው እኛ ላይ ለለስና أي لا معبود بحق በእውነት የሚመለክ ያለው። አማ በውሸት የሚመለክና በጣም ብዙ ነው፣ ተቆጥሮ አያልቅም። والمعبود بالحق هو الله وحده በእውነት የሚመለክ ጌታ አላህ Subhanahu Wa Ta'ala ብቻ ነው። በእውነት የሚመለክ ጌታ አላህ Subhanahu Wa Ta'ala ብቻና ብቻ ነው፣ ሌላ አይደለም። كما قال سبحانه الله سبحانه وتعالى እንዳለው ذلك بأن الله هو الحق وأن ما يدعون من دونه هو الباطل። እነሆ ያኮ ጌታ አላህ Subhanahu Wa Ta'ala هو الحق እሱ እውነት ነው፣ አምልኮት የሚገባው ለሱ ብቻ ነው። وأن ما يدعون من دونه ከሱ ውጪ የሚጠሩት የሚለምኑት ነገር ደግሞ هو الباطل እሱ ነው ባጢል ውሸት። ኢዘን ይሄ ذلك بأن الله هو الحق وأن ما يدعون من دونه هو الباطل የሚለው ይሄ የሚያሳየው የላ ኢላሃ ኢለላህ ማዕና ነፊና ኢስባት አለበት፣ ነፊና ኢስባት አለበት። ኢዘን ذلك بأن الله هو الحق እሱ እነሆ በእውነት የሚመለክ ጌታ አላህ Subhanahu Wa Ta'ala እሱ ብቻ ነው። وأن ما يدعون من دونه ከሱ ውጪ ደግሞ የሚጠሩትና የሚለምኑት ነገር هو الباطل ውሸት ነው፣ ባጢል ውሸት ነው። ይሄ ደግሞ ማዕና ላ ኢላሃ ኢለላህን ይሰጠናል ማለት። እዚህ ጋር ግን ቆም ብለን ማየት የምንፈልገው ነገር አለ። ማዕና ላ ኢላሃ ኢለላህ የምትለው ማዕናውን በትክክል ማወቅ ያስፈልጋል። ላ ኢላሃ ኢለላህ የሚለው በጣም ትልቅ ቃል ነው። ላ ኢላሃ ኢለላህ የሚለው ፈድሏን ማወቅ ያስፈልጋል።
ላኢላሃ ኢለላህ አርካን አለው። አርካኗን ማወቅ ያስፈልጋል። ላኢላሃ ኢለላህ መስፈርቶች አሉ። መስፈርቶች ማወቅ ያስፈልጋል። ላኢላሃ ኢለላህ ነዋቂድ አሉ። እሷን የሚያፈርሱን የሚያበላሹ አሉ። እነሱ ማወቅ ያስፈልጋል። አንድ ሙስሊም የሆነ ሰው ትልቅም ይሁን ትንሽም ይሁን ወንድም ይሁን ሴትም ይሁን ተማሪም ይሁን አስተማሪም ይሁን ነጋዴም ይሁን መሐንዲስም ይሁን ሁሉም ይሄን የላኢላሃ ኢለላህ ማዕናን ማወቅ አለበት። ፈድሏን ማወቅ አለበት። አርካኗን ማወቅ አለበት። ይሄን ካላወቀ እንዴት ነው አላህ Subhanahu Wa Ta'ala የሚያመልከው? በአፍ ብቻ ነው እንዴ? እስልምና ስማችን እኛ በአከሌ ሙሐመድና አብደላህና ፋጢማ ኸዲጃ ስለሆነ አለም እኮ። እስልምና ተግባር የሚፈልግ ነገር ነው። ወይ አባቶቻችን ሰባት አባቶቻችን ሙስሊም ስለሆኑ እኛ ሙስሊም ላ፣ ይሄ አያዋጣንም። ማዕና ላ ኢላሃ ኢለላህ ተምረን በዛ ጉዳይ ላይ አምነን በዛ ላይ መሆን አለብን። ኢደን እስቲ መጀመሪያ ማዕና ላ ኢላሃ ኢለላህ ምንድን ነው ከተባለ አንደኛ أي لا معبود بحق إلا الله፣ በእውነት የሚመለክ ጌታ አላህ Subhanahu Wa Ta'ala እንጂ የለም ብሎ ማመን። በእውነት የሚመለክ ጌታ አላህ Subhanahu Wa Ta'ala እንጂ የለም ብሎ ማመን። ይሄ ምንድነው? የላ ኢላሃ ኢለላህ ማዕና ነው። እቺ ላኢላሃ ኢለላህ ታዲያ ብዙ ምን አላት? ብዙ ፈዳኢሎች አሉ፣ ትሩፋቶች አላት። ከነዛ ትሩፋቶች አንደኛው እቺ ላኢላሃ ኢለላህ وهي أعظم نعمة أنعم الله عز وجل بها على عباده أن هداهم إليها، ولهذا ذكرها في سورة النحل التي هي سورة النعم فقدمها أولا قبل كل نعمة. እቺ ላኢላሃ ኢለላህ ማለት መጀመሪያ ትልቅ የሆነ ጸጋ ናት። አላህ Subhanahu Wa Ta'ala ባሮቹ ላይ ከዋሉ ትልቁ ጸጋ ላኢላሃ ኢለላህ ነው። ለዛ ነው አላህ Subhanahu Wa Ta'ala ሱረቱ ነህል የሚታወቀው እሷ የምታወራው ሱረቱ ነህል በብዛት የምታወራው አላህ Subhanahu Wa Ta'ala ፍጡራኖች ላይ የዋሉ ጸጋዎች ለነሱ የሰጣቸው ጸጋዎች ምን እንደሆነ እዛ ሱራ ላይ በብዛት የሚዘረዘረው። ኢደን ጸጋዎቹን ከመጥቀሱ በፊት ኒዕማዎቹን ከመጥቀሱ በፊት መጀመሪያ የጠቀሰው ምንድነው? የላኢላሃ ኢለላህ ፈድል ነው። የላኢላሃ ኢለላህ ፈድል መጀመሪያ የጠቀሰው ምን በማለት ينزل الملائكة بالروح من أمره على من يشاء من عباده أن أنذروا أنه لا إله إلا أنا فاتقون። አላህ Subhanahu Wa Ta'ala በዚህኛው አያ ላይ በዚህኛው አንቀጽ ላይ ሱረቱ ነህል ላይ የጠቀሰው ለኛ የዋለውን ጸጋ እየነገረን ነው። ينزل الملائكة بالروح من أمره على من يشاء من عباده أن أنذروا أنه لا إله إلا أنا فاتقون። አላህ Subhanahu Wa Ta'ala ያወርዳል መላእክቶችን በመልእክት من أمره በሱ ጋር ሆኖ በትእዛዞች ማለት ነው፣ በፍርድ على من يشاء من عباده የፈለገው ባሪያ ላይ ከባሮቹ በሚሻው ሰው ላይ መልእክተኛን ይዞ እንዲመጡ እንዲያደርሱ ያዛቸዋል። على من يشاء من عباده በፈለገው ላይ ምንድነው እሱ? أن أنذروا እንዲያስጠነቅቁ ነው። አስጠንቅቁ እንዲያስጠነቅቁ ነው። እነሆ ነገሩ لا إله إلا أنا فاتقون፣ ይሄ ከኔ ውጪ በእውነት የሚመለክ ጌታ የለም የሚለውን ነገር እንዲያስተምሩ ነው ማለት ነው። ይህንን የመጀመሪያው አላህ Subhanahu Wa Ta'ala በሰዎች ላይ የዋለው ጸጋ አንደኛው ይሄ ነው። ላኢላሃ ኢለላህን ማወቅ እንዳለብን ማለት ነው። ሌላኛው ፈድል ላኢላሃ ኢለላህ ያላት ፈድል ምንድነው? وهي كلمة الشهادة ومفتاح دار السعادة። እሷ የላኢላሃ የሸሃዳ የመመስከርን ቃል ናት። وكذلك مفتاح دار السعادة የመጨረሻውን የደስታ ሀገርን መክፈቻ ናት። እሷን በትክክል ያለ ሰው የሚያስፈልገውን ነገር ሞልቶ ያመጣው ሰው ይሄን ነገር ያገኛል። وهي أصل الدين وأساسه ورأس أمره وساق شجرته። እቺ ቃል ትልቅን ማዕና ያላት ነው። ለዛ አላህ Subhanahu Wa Ta'ala ሱረቱል በቀራ ላይ ምን ይናገራል? እንዲህ ብሎ ይነግረናል። فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها። አላህ Subhanahu Wa Ta'ala ስለ ላኢላሃ ኢለላህ የተፈለገ ብቸኛው እዚህ ጋር የተፈለገበት ላኢላሃ ኢለላህ ነው። የማትበጠሰው ገመድ የተባለችው ላኢላሃ ኢለላህ ነው። አላህ Subhanahu Wa Ta'ala እንዲህ ይላል፣ فمن يكفر بالطاغوت ከአላህ ውጭ የሚመለኩት በጣዖቶች ሁሉ የከፈረ ሰው ويؤمن بالله በአላህ سبحانه وتعالى ያመነ፣ ይሄም لا إله إلا الله ማዕና አለው። فمن يكفر بالطاغوت ተባለ ይሄ ነፍይ ነው፣ መካድ ነው። ويؤمن بالله በአላህ ማመን ብሎ إثبات ነው፣ አምልኮት ለአላህ ብቻ ማድረግ ማለት ነው። ويؤمن بالله በአላህ ያመነ ሰው فقد በእርግጥ استمسك ይዘዋል፣ بالعروة الوثقى የማይበጠሰውን ገመድ፣ የማይበጠሰውን በጣዖት የካደ ሰው በአላህ አምኖ መበጠስን የሌለውን ጠንካራ ገመድን ዘለበትን በእርግጥ ጨብቷል፣ ይዟል። ይሄ ምን የማይበጠስ ገመድ የተባለው ምንድነው? ላኢላሃ ኢለላህ ነው ማለት። ሌላኛው ፈድል ያላት እቺ ላኢላሃ ኢለላህ وهي العهد الذي ذكره الله عز وجل ያችኛው ቃል ናት፣ ቃል ኪዳን ናት። አላህ Subhanahu Wa Ta'ala የጠቀሰው ቁርአን ላይ ምን በማለት لا يملكون الشفاعة إلا من اتخذ عند الرحمن أهدا ምልጃን አይዙም ማለት لا يملكون ምልጃን አይዙም ማማለድንም አይችሉም إلا من اتخذ የያዘ ሰው እንጂ عند الرحمن ጌታ አላህ ዘንዳ الرحمن የተፈለገበት አላህ Subhanahu Wa Ta'ala አህዳ ቃል ኪዳን። ኢዘን እቺ ቃል ኪዳን የተባለች ምንድናት? ላኢላሃ ኢለላህ። በአላህ አምኖ ከአላህ ውጭ ነገር የካደ ሰው እሱ ብቻ ነው የውም አልቂያማ ሸፋዓን ራስ ማድረግ የሚችለው። ላኢላሃ ኢለላህ ደግሞ ሌላ የበለጠ ብዙ ፈድሎች አሏት። ከነዛ ውስጥ ሌላኛው አንድ ሁለቱን ለመጥቀስ ካስፈለገ እቺ ላኢላሃ ኢለላህ ናት። እሷን አጥብቆ የያዘ ሰው አላህ Subhanahu Wa Ta'ala በአዱኛም በአኺራም ሰውየውን ጽናትን የሚሰጠው። ይሄ በሐዲስ እንደመጣው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም من حديث أبي بن كعب الذي رواه ابن جرير وعبد الله وابن أحمد والترمذي وصححه شيخ الألباني بأسانيدهم إلى أبي بن كعب أنه قال عن النبي صلى الله عليه وسلم وهي القول الثابت الذي ذكر الله عز وجل إذ يقول يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة. እቺ لا إله إلا الله ናት። ጽናትን ይሰጣቸዋል አላህ Subhanahu Wa Ta'ala ይثبت الله ጽናትን አላህ Subhanahu Wa Ta'ala ይሰጣቸዋል። الذين እነዚያ በአላህ ያመኑት أي آمنوا لا إله إلا الله ያሉ إذا لا إله إلا الله ያለ ሰው ጽናትንም ያገኛል። في الحياة الدنيا በዚህኛው አገር ላይም አዱኛ ላይም وفي الآخرة መጨረሻውም ትንሳኤ ቀን ላይ። ኢዘን ይሄም ትልቅ የሆነ ፈድል ነው። لا إله إلا الله እሷ ጥሩ ቃል የተባለችው እሷ ናት። الكلمة الطيبة የተባለችው እሷ ናት። المضروبة مثلا قبل ذلك ምሳሌ የተደረገው አላህ Subhanahu ምሳሌ አድርጎ ቁርአን ላይ ጠቀሰው። ضرب الله مثلا كلمة طيبة كشجرة طيبة أصلها ثابت وفرعها في السماء ያለው አላህ Subhanahu Wa Ta'ala ምሳሌን ያደርግልናል። አላህ Subhanahu Wa Ta'ala ምሳሌን ያደርግልናል። ضرب الله مثلا አላህ Subhanahu Wa Ta'ala ምሳሌን ያደርጋል። كلمة طيبة ደስ የምትለዋ ቃል أصلها ثابت የእሷ ስሮቿ ደግሞ የተደላደለች وفرعها የእሷ ቅርንጫፍ ደግሞ في السماء ሰማይ ላይ أي بمعنى ሰው በዚህ አዱኛ ላይ የሚሰራው ስራ أي أصلها ثابت في قلب المؤمن በቀልብ ውስጥ ያለና وفرعها የእሷ ቅርንጫፍ ደግሞ العمل الصالح في السماء صاعد إلى الله ይዞታል። የእሱ ጥሩ ስራ ደግሞ ወደ ላይ የሚወጣ የሆነ ማለት ነው። እቺ لا إله إلا الله በሐዲስም እንደመጣው ትልቅ ፈድል አለው። የአላህ መልእክተኛ عليه الصلاة والسلام من حديث عبادة بن صامت رضي الله تعالى عنه ምን ይላሉ? الذي رواه مسلم ምን ይላሉ? من شهد أن لا إله إلا الله وأن محمدا رسول الله حرم الله عليه النار። ይህን ያለ ሰው በእውነት የመሰከረ ሰው በእውነት የሚመለክ ጌታ አላህ ተዓላ እንጂ ሌላ የለም ብሎ የመሰከረ ሰው حرم الله عليه النار በሱ ላይ ጀሃነምን እሳት መግባትን ሐራም ያደርግበታል። ይህም ከላኢላሃ ኢለላህ ጋር ተያይዞ የመጡ በጣም ብዙ አሐዲሶች ፈድሎች አሉ። ኢዘን ይሄ ላኢላሃ ኢለላህን ፈድሉን ካወቅን ይሄ ላኢላሃ ደግሞ አርካን አለው። ቀደም ሁለቱ አርካን ነፊና ኢስባት وكذلك ሸሃዳ። እነዚህ ሸሃዳዎች ምን አላቸው? መስፈርቶች አላቸው። ሰባት መስፈርቶች አለው። ለዛ ነው الشيخ حافظ الحكمي የሚባለው ሐፊዝ አልሐከሚ በ1377 የሞተው አልዓላማ ሐፊዝ ኢብን አሕመድ አልሐከሚ የሼኾቻችን ሼኽ ናቸው። እኛ ባናገኛቸውም እነሱ ላይ የተማሩ ተማሪዎች ደግሞ እኛን አስተምረዋል። እሳቸው ጥሩ ኪታብ አለ ሱለም አልኡሱል إلى علم الأصول في التوحيد የሚል ኪታብ ራሳቸው ተመልሶ ሸርሕ አደረጉት። መዓሪጅ አልቀቡል የሚባል ኪታብ በጣም ጥሩ ኪታብ ነው። ስለዚህ ስለ لا إله إلا الله በግጥም ያስቀምጣሉ፣ የእሷን መስፈርቶቿን ማለት ነው። وبشروط سبعة قد قيدت وفي النصوص الوحي حقا وردت فإنه لم ينتفع قائلها بالنطق إلا حيث يستكملها العلم واليقين والقبول والانقياد فادر ما أقول والصدق والإخلاص والمحبة وفقك الله لما أحبه። እቺ لا إله إلا الله ሽሩጦች ሰባት ሽሩጦች አሉ። قد قيد በቃ በእነዚህ የተገደቡ፣ وفي النصوص الوحي حقا وردت በወሕይ ደግሞ የመጣች ነው። እነዚህ ሁሉ መስፈርቶች በቁርአንና በሐዲስ የመጣ ነው። فإنه لم ينتفع قائلها እሷን የሚለው ሰው አይጠቀምባትም بالنطق በመናገሩ ብቻ إلا حيث يستكمل እሷን ቢሞላ እንጂ በምላስ ብቻ ማውራቱ ሳይሆን እነዚህ ሰባት መስፈርቶች መሙላት አለበት። ከዛ ምን አሉ? العلم አንደኛ ነው፣ واليقين ሁለተኛ ነው፣ والقبول ሶስተኛ ነው፣ والانقياد አራተኛ ነው፣ فادر ما أقول ከዛ والصدق አምስተኛ ነው፣ والإخلاص ስድስተኛ ነው፣ والمحبة ሰባተኛ ነው። وفقك الله لما أحبه። እነዚህ ሰባቱ የلا إله إلا الله መስፈርቶች ናቸው። የلا إله إلا الله መስፈርቶች ናቸው። ታዲያ እነዚህ ሰባቱን የلا إله إلا الله መስፈርቶች ማሟላት ያስፈልጋል። አንደኛው العلم ነው፣ ማወቅ ነው። የلا إله إلا الله ማዕና ማወቅ አለ። የሱ ተቃራኒ ደግሞ የሆነው አለማወቅ ነው፣ አልጀህል ማለት ነው። ሁለተኛው ደግሞ የلا إله إلا الله አልየቂን ነው። የቂን እርግጠኝነት፣ ያ ደግሞ በውስጡ ሸክ ያሌለው ማለት ነው። እርግጠኛ ሆነ ማዕናውን አውቀን በዛ ነገር መከተል አለብን። ሶስተኛው ደግሞ አልቀቡል፣ ያን ነገርን መቀበል፣ የሱ ተቃራኒ ደግሞ አለመቀበል መቃወም ማለት ነው። አራተኛው ደግሞ አልእንቅያድ፣ አራተኛው አልእንቅያድ መታዘዝ ማለት ነው። እንቅያድ መታዘዝ ነው። የሱ ተቃራኒ ደግሞ ያን ነገር አለመታዘዝ። አምስተኛው ደግሞ አስሲድቅ፣ አምስተኛው አስሲድቅ እውነተኝነት፣ የሱ ተቃራኒ ደግሞ ውሸት። ስድስተኛው አልኢኽላስ፣ ስድስተኛው አልኢኽላስ ማጥራት፣ ያ ደግሞ ማጋራትን ሽርክን ያሌለው። ሰባተኛውን የመጨረሻው ወልመሐባ ያለው አልመሐባ ወልመሐባ ያለው መውደድ፣ ያ ነገርን ላ ኢላሃ ኢለላህ ራሱ ማዕናው ራሱ መውደድ። እነዚህ ታዲያ ሰባቱ የላ ኢላሃ ኢለላህ መስፈርቶች ናቸው። እቺን ሁሉ ለመያዝ የሐፊዝ አልሐከም ቤት ማፈዝ ብናፍዝ ይቀለናል። العلم واليقين والقبول والانقياد فادر ما أقول والصدق والإخلاص والمحبة وفقك الله لما أحب። እነዚህ ነገሮች إذا እነዚህ መስፈርቶችን ማወቅ አለብን ሰባቱን። አንደኛው العلم ነው ብለናል፣ እውቀት። የሱ ተቃራኒ ደግሞ አለማወቅ። ይሄ ደግሞ አላህ Subhanahu ቁርአን ላይ ተናግሯል። ለነዚህ ሁሉ አንድ ማስረጃ እንጥቀስ። አንደኛው አላህ Subhanahu እንዳለው ፈዕለም أنه لا إله إلا الله ነው ያለው። እወቅ እነሆ ነገሩ በእውነት የሚመለክ ጌታ አላህ Subhanahu እንጂ ሌላ የለም። እንደዛ ደግሞ አላህ Subhanahu Wa Ta'ala ሌላ ቦታ ላይ እንደተናገረው ኢላ መን ሸሂደ ቢልሐቅ ይላል። أي بلا إله إلا الله وهم يعلمون بقلوبهم معنى ما نطقوا به بألسنتهم። ያወቁትን ነገር በምላሳቸው የሚናገሩትን ነገር አምኖ ያን ነገር ማዕናውን ያወቁ ማለት ነው። ኢዘን አንደኛው ዒልም ነው። ለዚህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ የመጀመሪያው መስፈርት ላ ኢላሃ ኢለላህ መስፈርት አንደኛው ዒልም ነው ብለናል። ለዚህ ማስረጃ ቁርአን አመጣን። በመቀጠል ሐዲስ ዑስማን ረዲየላሁ ተዓላ ዐንሁ الذي رواه مسلم ይላል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መን ማተ ወሁወ يعلم أنه لا إله إلا الله دخل الجنة። የሞተ ሰው እያወቀ ላ ኢላሃ ኢለላህ ማዕናን እያወቀ ከሞተ ደኸለ الጀና ጀነትን ገባ። እነዚህ ሰባት መስፈርቶችን ካላሟላ ከሰባቱ አንዱ ከጎደለ ሰውየው በእርግጥ ላ ኢላሃ ኢለላህ አላመነም ማለት ነው። ሁለተኛው መስፈርት ደግሞ አልየቂን ነው ብለናል። አልየቂን እርግጠኝነት፣ ምንም ጥርጣሬ ሸካ የለበት ማለት ነው። ይሄ ደግሞ አላህ Subhanahu Wa Ta'ala ቁርአን ላይ ተናግሯል። ምን ብሎ የአማኞችን ባህሪ ሲናገር ኢነመል ሙእሚኑን الذين آمنوا بالله ورسوله ثم لم يرتابوا وجاهدوا بأموالهم وأنفسهم في سبيل الله أولئك هم الصادقون ያለው።
እነዛ إنما المؤمنون አማኞች ማለት الذين እነሱ ናቸው آمنوا ያመኑ بالله በአላህ በመልእክተኛውም ያመኑ ثم لم يرتابوا أي لم يشكوا ማለት ነው፣ ያልተጠራጠሩ በቃ ማዕና በትክክል አምነው በዛ ላይ የጸኑ ማለት ነው። ይሄን ደግሞ በተመለከተ ሐዲስ አቡ ሁረይራ رضي الله تعالى عنه الذي رواه مسلم የአላህ መልእክተኛ عليه السلام ይላሉ أشهد أن لا إله إلا الله وأني رسول الله لا يلقى الله بهما عبد غير شاك فيهما إلا دخل الجنة። የመሰከረ ሰው በእውነት የሚመለክ ጌታ አላህ እንጂ የለም ብሎ የመሰከረ ሰው፣ እኔ ደግሞ የአላህ መልእክተኛ መሆኑን የመሰከረ ሰው፣ ከዛ ደግሞ ከአላህ ጋር ሲገናኝ ደግሞ ምንም ባሪያ ሆኖ ምንም ሳይጠራጠር ማለት ነው። በእነዚህ በሁለቱ ኢላ ደኸል ጀነት ጀነትን ቢገባ እንጂ ያሉ። ሶስተኛው መስፈርት ደግሞ አልቀቡል ያን ትእዛዝን መቀበል ማለት ነው። መቀበል ቀቡል መቀበል ነው። እስተቃኝ ደግሞ አለመቀበል ነው። ይሄ ደግሞ ብዙ የቁርአን አያዎች አሉ። ብዙ የቁርአን አያዎች አሉ የታዘዘውን ነገር መቀበልና መስራት እንዳለብን የሚያሳዩ ማለት ነው። እነዛ በአላህ ያላመኑት ሰዎች وكذلك ما أرسلنا من قبلك في قرية من نذير إلا قال مترفوها إنا وجدنا آباءنا على أمة وإنا على آثارهم مقتدون የሚሉት ነቢያቶች መጥቶ መልእክትን ሲነግሯቸው ትእዛዙን መቀበል ሳይሆን ማስተባበል ነበር ያመጡት። እነዛ ትእዛዝ እኛ አባቶቻችን የመጡበትን ያለፉበትን ነው የምንቀበለው ሲያስተባብሉ ጥፋታቸው መጣላቸው። ይሄም አንድ ማስረጃ የሚሆን ነገር ነው ማለት ነው። وكذلك በሐዲስ እንደመጣው ሐዲስ አቢ ሙሳ رضي الله تعالى عنه مثل ما بعثنا الله به من الهدى والعلم كمثل الغيث الكثير أصاب أرضا فكان منها نقية قبلت الماء إلى آخر حديث ላይ የሚየው እኔ የተላኩበት እንደ ምሳሌው እንደ አንድ ምድር ነው ውሃን የምትቀበል ብሎ ዒልምና ሁዳን ማስረጃ ያደርጋሉ። ያን ነገር መቀበል እንዳለብንም ያሳያል። አራተኛው الانقياد መታዘዝ። ይሄ ደግሞ ላ ኢላሃ ኢለላህ የሚያስፈልገው ነገር ነው። ላ ኢላሃ ኢለላህ የሚያስፈልገው ነገር ነው። ومن أحسن دينا ممن أسلم وجهه لله وهو محسن የተባለው አንደኛው ማስረጃ ይሄ ነው። በሐዲስ ደግሞ የአላህ መልእክተኛ عليه الصلاة والسلام እንዳሉት لا يؤمن أحدكم حتى يكون هواه تبعا لما جئت به። እዚህ ጋር የተፈለገ وهو تمام الانقياد يعني አንድ ሰው አያምንም ሙሉ ኢማን አልያዘም እኔ የመጣሁበትን ነገር ካልታዘዘና ካልፈለገ ነው የሚሉት። አምስተኛው መስፈርት ደግሞ الصدق ነው፣ እውነት ነው ማለት እውነተኝነትን። ይሄ ደግሞ ብዙ የቁርአን አያዎች አሉ። أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم فليعلمن الذين صدقوا وليعلمن الكاذبين። ይህም አንድ ማስረጃ ነው ከቁርአን። በሐዲስ ደግሞ የአላህ መልእክተኛ عليه الصلاة والسلام ይላሉ ما من أحد يشهد أن لا إله إلا الله وأن محمدا عبده ورسوله صدقا من قلبه إلا حرمه الله على النار። في الصحيحين እንዳሉ من حديث معاذ بن جبل አንድ ሰው ما من أحد ከእናንተ ማንኛውም ሰው يشهد ይመሰክር لا إله إلا الله በእውነት የሚመለክ ጌታ አላህ እንጂ የለም ብሎ የመሰከር وأن محمد ሰው ደግሞ የአላህ መልእክተኛ ብሎ የመሰከረ ሰው صدقا በእውነት إذن ይሄም አንዱ መስፈርት ነው። ስድስተኛው ኢኽላስ፣ ያ ነገር ጥርት አድርገን ለአላህ ብቻ መስራት አለብን። በዚህ ላይ ደግሞ ብዙ ቁርአን አያ መጥቷል። وما أمروا إلا ليعبدوا الله مخلصين له الدين حنفاء። በሐዲስ ደግሞ ሐዲስ አቡ ሁረይራ رضي الله تعالى عنه أسعد الناس بشفاعتي من قال لا إله إلا الله خالصا من قلبه أو نفسه። በእኔ ሸፋዓን የሚያገኝ ሰው لا إله إلا الله ጥርት አድርጎ ያደረገ ነው። ሰባተኛውን የመጨረሻው መስፈርት መሐባ ነው፣ መውደድ ነው። አላህ سبحانه እንዳለ ومن الناس من يتخذ من دون الله أندادا يحبهم كحب الله والذين آمنوا أشد حبا لله። እነዛ ከአላህ ውጪ የሚያመልኩ ሰዎች እነሱ የሚያመልኩትን ነገር ይወዳሉ፣ ግን አማኞች ደግሞ ከዛ የበለጠ አላህ سبحانه ይወዳሉ የሚለው ነው። በዚህ ላይ ደግሞ ብዙ ሐዲስ መጥቷል። ثلاثة من كن فيه وجد بهن حلاوة الإيمان፣ ሶስት ነገሮች ሰውየው ላይ ተገኙ የኢማን ጥፍጥናን ያገኛል። أن يكون الله ورسوله أحب إليه مما سواه፣ አላህና የእሱ መልእክተኛ እሱ ዘንዳ በጣም ተወዳጅ የሆኑ مما سواه ከነሱ ውጪ ካሉት ነገር ሁሉንም አስበልጦ የሚወዱት ምንድነው? አላህ سبحانه وتعالى። إذن እነዚህ የላ ኢላሃ ኢለላህ መስፈርቶች እነዚህ ናቸው፣ ማወቅ አለብን ማለት ነው። ሼኹ የተናገሩት ደግሞ እንመለስ። وقد سبق በመቀጠል وقد سبق አልፏል። بيان أنه ነገሩ سبحانه خلق الثقلين አላህ سبحانه ሁለቱን ሰቀሎችን የፈጠረ ጅንና ኢንስ لهذا الأصل العظيم ለዚህ ብሎ ነው የፈጠራቸው። ለዚህ ወሳኝ የሆነ ነጥብ ማለት ነው። ثقلين የተፈለገበት ጅንና ኢንስ ነው። كما قال تعالى وما خلقت الجن والإنس إلا ليعبدون እንዳለው። طيب وأرسل به رسله وأنزل به كتبه መልእክተኞችም የላከው መጽሐፎችም ያወረደው። فتأمل አለ ሼኹ አስተንትን ذلك ያን ነገርን جيدا በጥሩ ሁኔታ አስተንተን እስቲ፣ وتدبره አስተንተነው كثيرا በብዛት። ለምን? ليتضح ለአንተ ግልጽ እንዲሆንልህ ዘንዳ፣ لك ለአንተ ما وقع فيه كثير المسلمين ብዙ ሰዎች ብዙ ሙስሊሞች የወደቁበትን ችግር ግልጽ ይሆንልሃል። የላኢላሃ ኢለላህ ማዕናን ካወቅ ብዙ ሙስሊም ነን ብሎ የሚጠሩ ሰዎች ይሄ ነገር ውስጥ የወደቁት በምን? من الجهل ሳያውቁት፣ من الجهل ሳያውቁ العظيم ትልቅ የሆነ ጀህል ስለያዛቸው ነው። فهذا الأصل بهذا الأصل الأصيل ይሄ መሰረታዊ የሆነ ጉዳይ ላይ ጀህል አለባቸው። ለዛ ነው ከአላህ ውጭ ነገር የሚያመልኩት ሀገራችን ላይም እንዳለው ማለት ነው። حتى عبدوا مع الله غيره ከአላህ ስብሓነሁ ወተዓላ ጋር ሌላ ነገር አመለኩ። وصرفوا خالص حقه لسواه ለአላህ ስብሓነሁ ወተዓላ የሚገባውን ጥርት ያለውን ዒባዳን አሳልፈው ሌላ ሰው ሰጡ። والله المستعان አሉ። ሱብሓነላህ። ኢዘን ይሄ የሚያሳየው ላኢላሃ ኢለላህ ማዕናን በትክክል ማወቅ አለብን። እህቶቻችን ማስተማር አለብን፣ ወንድሞቻችን ማስተማር፣ ቤተሰቦቻችን ላኢላሃ ኢለላህ ማስተማር አለብን። ላኢላሃ ኢለላህ በትክክል ካላሉ፣ ካላመኑበት፣ በተግባር ካላዋሉት የሚሰግደውም ሰላት፣ የሚሰግዱትም ሰላት፣ የሚሰጡትም ዘካ፣ ሐጅ የሚያደርጉትም፣ ረመዳናቸውም፣ ሁሉም ዒባዳቸው هباء منثورا ነው፣ እንደ አዋራ ይበተንባቸው። وقدمنا إلى ما عملوا من عمل فجعلناه هباء منثورا እንደዛ የሚበተንባቸው። ኢዘን አደራ ይሄን ላኢላሃ ኢለላህ በትክክል ማወቅ አለብን። ይሄ ነው የዛሬ ትምህርታችን درس الرابع ስለ በአላህ ማመን ከሚለው ከዛ ውስጥ الإيمان بجميع ما أوجب الله على عباده የሚለው ነው። ላኢላሃ ኢለላህን ደግሞ ማዕናውን አይተናል። وكذلك ደግሞ አርካኖቿን አይተናል። وكذلك ሽሩጧ መስፈርቶቿን አይተናል። ከበዝርዝር ይሄን ነገር ደግሞ በትክክል ማወቅ አለብን። ይህን ይመስላል የዛሬ ትምህርታችን። والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين።